ጤና ይስጥልኝ። ይህ የጨዋታ እንግዳ ዝግጅት ነው። ዝግጅቱ ኢትዮጵያውያንና የኢትዮጵያ አየር መንገድን 25 ዓመት ወደ ኋላ የሚያስታውስ ነው። እረ ምን እሱም ብቻ፣ ከዛሬ 25 ዓመታት በፊት ህዳር 14 1989 ዓ.ም በህንድ ውቅያኖስ ሲዝናኑ የነበሩ ጎብኚዎችና የአካባቢው ነዋሪዎች ክስተቱን በዘመኑ ካሜራ ቀርጸው ያቆዩትስ ካሉ በያሉበት ሰላምታችን ይድረሳቸው። ዛሬ ይህ የ25 ዓመት ታሪክ ስናስታውስ የዛሬ 13 ዓመት እንግዳችን የነበሩትን ከድምፅ ላይብረሪያችን በማውጣት ነው። እንግዳችን ስመጥር ከሆኑት የኢትዮጵያ አየር መንገድ አብራሪዎች አንዱ ናቸው። ካፒቴን ልዑል አባተ ብዙዎች የሚያውቋቸው የዛሬ 25 ዓመት በተፈጠረው አደጋ ወቅት ባሳዩት የሙያ ብቃት ነው። ለዚህ ከተለያዩ ዓለም አቀፍ የሙያ አጋሮቻቸው ክብርና ሞገስን አግኝተዋል። ከእነዚህም መካከል ከዓለም አቀፍ የአየር መንገድ አብራሪዎች ማህበር ላሳዩት ልዩ የአብራሪነት ችሎታና ባለሙያነት የፖላሪስ ሽልማት በመባል የሚታወቀውን የብር ሜዳሊያ፣ በ1997 Flight Safety Foundation የተባለው ድርጅትም በከፍተኛ ጫና ውስጥ ትክክለኛውን አማራጭ በተግባር በመተርጎም የሰው ሕይወት በማትረፍ ረገድ ላሳዩት የሙያ ብቃት ሸልሟቸዋል። እንደ አውሮፓውያን አቆጣጠር በ1996 Guild of Air Pilot and Air Navigator ከተባለው የአብራሪዎች ማህበር በሂው ጋርደንበርግ ስም የተዘጋጀውን መታሰቢያም ተሸልመዋል። የተከበራችሁ አድማጮቻችን፣ ከካፒቴን ልዑል አባተ ጋር የዛሬ 13 ዓመት ያደረግነውን ጨዋታ ቀጥለን እናቀርብላችኋለን። ሸገር 102.1 የእናንተው ሬዲዮ።
HF 11300 and we've been instructed to report Abono.
በሀገራችን የእሳቸውን ሙያ በቀጥታ የሚሆን በተዘዋዋሪ የሚነኩ የአዝማሪ የዘፈን ግጥሞች አሉ። አውሮፕላን ሲሄድ ይላል ባየር ባየር፣ የሚወዷትን ልጅ ስሟን ነው መቀየር። አውሮፕላን መጣ እየገሰገሰ፣ በዘፈን አንደኛ ጥላሁን ገሰሰ። አውሮፕላን ነጂ አይጠጣም ሲጋራ፣ አፉ የሚሸተው ሜንታ ከረሜላ። ካፕቴን እርሶ አያጨሱም?
አላጨስም።
ሌላው ደግሞ አለ፣ ነይ እንሳፈር ነይ እንሳፈር፣ የምድሩ ኃላፊ ነው በሰማይ ባቡር፣ የሰማይ ባቡርም ይባላል አውሮፕላን። እርስዎ ረጅም ዓመት በአብራሪነት ያገለገሉ ሙያተኛ ኖት። መጀመሪያ ካፕቴን እንግድነትዎን ስለፈቀዱልኝ በጣም አመሰግናለሁ። ሁሉም ልጅ አውሮፕላን በአየር ላይ ሲያይ ገና በልጅነቱ አውሮፕላን መንዳት መመኘቱ አይቀርም። ያው ሐኪም ያየው ሐኪም መሆን ይፈልጋል። የአውሮፕላኑ በተለይ ከወፎች ጋራም በልጅነት መቼስ አንጋጦ ወፎችን ማየት የተለመደ ነገር ነው እና በዛ የተነሳ ነው አውሮፕላን ነጂ እሆናለሁ የሚሉ ትናንሽ ልጆች። የእርስዎ የልጅነት ህልሞ ነበር?
አልነበረም። ከልጅነት ሳስብ የነበረው በ engineering ስራ ውስጥ፣ በ engineering ሙያ ውስጥ ለመኖር ነበር የምፈልገው። ሆኖም አጋጣሚ አልፈቀደም። ወደ በረራ ስራ ተሰማርቻለሁ።
ረጅም ጉዞ ተጉዘዋል ካፕቴን ወደ አብራሪነት ከመምጣቱ በፊት። እንዳሉትም engineering ለመግባት ይመስለኛል ሳይንስ ነበር የገቡት መጀመሪያ። ከዛ በፊት ግን ፍቼ ነበሩ። አንደኛ ደረጃ ትምህርትዎን እዛ ነው የተማሩት።
አዎ።
የተወለዱት እዛው ነው? ፍቼ ነው?
ፍቼ ነው የተወለድኩት። እስከ ስምንተኛ ክፍል ፍቼ አበራ አስፋወሰን ትምህርት ቤት ነው የተማርኩት። ከዛም የሁለተኛ ደረጃ ትምህርቴን ወሊሶ፣ በጊዜው ፍቼ ሁለተኛ ደረጃ ትምህርት ቤት አልነበረም። እስከ የአንደኛ ደረጃ ትምህርት ቤት ብቻ ስለነበረ ወይ ደብረ ብርሃን ወይ ወሊሶ ነበረ የምንላከው። እኔ የደረሰኝ ወሊሶ ነበረ እና የሁለተኛ ደረጃ ትምህርቴን በወሊሶ አጠናቅቄያለሁ።
ወላጆቹ ፍቼ ነበሩ?
ወላጆቼ ፍቼ ነበር የሚኖሩት።
ከዛ ዩኒቨርሲቲ ገቡ።
ከዛ አዲስ አበባ ዩኒቨርሲቲ ገባው። አንዱን አመት አልጨረስንም። ያው እድገት በህብረት ዘመቻ በመታወጁ ምክንያት ትምህርቴን አቋርጬ ወደ ስራ ሙያ ገባው።
አልዘመቱም እርሶ?
አልዘመትኩም። የተዋህዶ ጥበብ ፋብሪካ በረዳት ኬሚስትነት ይፈልጉ ስለነበረ በዛ ሙያ ተቀጠርኩኝ። አንድ አመት ያህል እንደሰራው እዛም መስሪያ ቤት ረብሻ ተነሳ።
የወዛደርና
የወዛደርና የአስተዳደር ረብሻ ተነሳ። እኔ የገባሁበት position የአስተዳደር ደረጃ ያለው ቦታ ስለነበረ ይነሱልን የሚሉ ጥያቄዎች ነበሩ። ቀጥታ እኔን አልነበረም፣ የኔን አለቃ ነበረ የሚመለከተው። ግን ያው ለሱ የዘነበ ለእኔ ሳያካፋ አይቀርም በሚል በጊዜ መሸሽ ይሻላል ብዬ አጋጣሚ ሆኖ ሲወጣ የኢትዮጵያ አየር መንገድ የሜካኒክ ኮርስ እናሰለጥናለን የሚል አዲስ ዘመን ጋዜጣ ላይ አየሁኝ። ሄጄ ተመዘገብኩኝ። እዛ ገባው። ፈተናን ተፈተንኩ፣ አለፍኩ፣ ገባው። እዛ 2 አመት ያህል እንደሰራው Actually ስራ ከጀመርኩበት ጊዜ ጀምሮ አንድ ጓደኛዬ ፓይለት ነው እና ከእሱ ጋርም ብዙ ስለምንገናኝ ስራውን ስለ አውሮፕላን በደንብ ስላወቅኩኝ ከሰራሁት ለምን አልበረውም የሚል ሀሳብ አደረብኝ።
እና እንደገና ትምህርት ቤት ገቡ እዛ?
እና እንደገና ትምህርት ቤት ገባሁ።
ስንት አመት ይፈጃል? ይቀንሳል? አሁን
በእኔ ጊዜ ጥሩ ነበረ። ብዙ ጊዜ 2 አመት፣ 1 አመት ተኩል፣ 2 አመት ይፈጃል። በእኔ ጊዜ ግን 1 አመት ከ1 ወር ነው የፈጀብን።
እንደ እርስዎ ብዙ አውሮፕላን አብራሪዎች አሉ? አንጀቱን የሚያውቁትን አውሮፕላን የሚያበሩ?
ብዙ አይደሉም፣ ጥቂቶች አሉ። ከኔ በፊት አንድ ሁለት ልጆች አሉ የገቡ፣ ከኔም በኋላ ብዙ አሉ የገቡ።
አብራሪነት የመንገደኛ አውሮፕላን የሚባል አለ። ያው የአየር ኃይል ደግሞ የጦር አውሮፕላን አለ። የተወሰነ ሰዓት ከበረሩ በኋላ እንደየደረጃው የማዕረግ እድገት ይገኛል ይመስለኛል። እርስዎ ካፕቴን ነዎት። እስቲ ለአድማጮቻችን እንዲገባቸው እስከ ዛሬ ስንት ሰዓት በረሩ ያውቁታል?
በጣም አውቀዋለሁ። በቀን በቀን የበረርኩትን ስለምደምረው አውቀዋለሁ።
መጀመሪያ መብረር የጀመሩት አውሮፕላን የትኛው ነበር?
ትምህርት ስንጀምር ሴስና 172 የምትባል አውሮፕላን ነበረች። እሷን 250 ሰዓት ከአስተማሪ ጋርም ለየብቻችንም ሆነን እንበራለን። እሱን ስንጨርስ graduate ልናደርግ ስንል ባለ ሁለት ሞተር የሆነ ፓይፐር አስቴክ የሚባል አውሮፕላን አለ። እሱን ከአስተማሪ ጋር 5 5 ሰዓት ያህል እንድንበር ይደረጋል። ከዛ ፈተናውን እንወስዳለን። የሲቪል አቪዬሽን ፈተና አለ ለ license የሚያስፈልገን።
እሱን እንደ መንጃ ፈቃድ ማለት ነው።
እንደ መንጃ ፈቃድ ማለት ነው። በየ phase ኡ አለ። መጀመሪያ የ private pilot license የሚባል አለ። እሱን ስንጨርስ commercial pilot license አለ እና በ commercial pilot license graduate አደረግን እና መጀመሪያ የተመደብነው በ DC-3 ረዳት አብራሪነት training ኡን ወስደን ቅጥራችንም የተካሄደው የ DC-3 ውን training ኡን ከጨረስን በኋላ ነው።
በዛው ከዛ እያለ እያለ ይወጣል እንግዲህ ከ DC-3 በኋላ።
DC-3ን 3 አመት ያህል እንደበረርን ከዛ Dash 5 የሚባል ባፋሎ የሚባል አውሮፕላን አለ። ለ military ስራ የምንጠቀምበት ነው። እሱ ላይ በረዳት አብራሪነት ሰራሁ። እሱን ስጨርስ ደግሞ 707 እና 720 ላይ በ flight engineer ነት፣ ከዛም በ copilot ነት፣ ከዛ 767 በ copilot ነት፣ ይሄ በሙሉ ወደ 12 አመት ገደማ ፈጅቷል።
ረጅም ጊዜ ነው። ረጅም ጊዜ ነው። አንድ የማውቃቸው የቀድሞ ካፕቴን መብረር ወይም to fly DC-3 ላይ ቀረ ይሉ ነበር። ከዛ በኋላ ያሉት አውሮፕላኖች በኮምፒውተር ስለሚታገዙ መብረር ተለወጠ ይሉ ነበር። ልክ ናቸው?
ልክ ናቸው። ትክክለኛ አባባል ነው። DC-3 የድሮ አውሮፕላን ነው። ከሁለተኛ ዓለም ጦርነት ጊዜ ጀምሮ የነበረ አውሮፕላን ነው። መብረሩ ከባድ ነው። አይበረርም ማለት ሳይሆን ከባድ ነው። Challenge አለው።
ብዙ
ፈታኝ ነገሮች አሉት። ፈታኝ ነገሮች አሉት። ግን መብረሩ ያኮራል።
እሳቸውም እንደዚህ ነው ማለት ነው፣ በኩራት በዛ ጊዜ ቀረ እንደሚሉት።
አዎ፣ እሱን ያንን ጊዜ ስናደንቅ እነ 707 ጀት ተብለው ብዙ ይደነቁ ነበር። አሁን እነ 767 ደግሞ ከዛ በጣም የተሻለ ሆነው መጡ። አሁን እንደውም ከ pilot ነት flight deck manager ነት መባል ደረጃ ላይ እየተደረሰ ነው ያለው።
ምን ማለት ነው?
ለመቆጣጠር ያህል ነው የምንቀመጠው አውሮፕላኑን። ሁሉ ነገር የሚሰራው እሱ ነው።
በሳተላይት በምን የተደገፈ የሆነና ነው ማለት ነው።
በ satellite navigation ይደገፋል። አውሮፕላኑ ራሱ ማረፍ ደረጃ ላይ ደርሷል። የሚቆጣጠረው ሰው መኖር አለበት። በእርግጥ
መጀመሪያ መቼም በረራ የጀመሩ ጊዜ እርስዎ መካነ ሰላም ማጂ ሄደዋል ይመስለኛል። ጎሬ እንደውም ማረፍ በጣም አስቸጋሪ የሚሆንበት ሁኔታ ነበረ። ከጎሬ እንግዲህ ተነስቶ አሁን ደግሞ በጣም ዘመናዊ የሚባለው የዓለም የአየር ማረፊያዎች እንደ ፍራንክፈርት ያለው ይመስለኛል፣ ወይም እንግሊዝ ሀገር ያለው ሂትሮ፣ እዛ እዛ ድረስ ሄደዋል።
ኧረ አሜሪካንም ደርሰናል።
አሜሪካ የባሰ ነው፣ የበለጠ ነው። እኔ እኮ በቃ አሪፍ እነሱ መስለውኛል። በጣም ራሳቸውን ስለሚያስተዋውቁ ይሆናል እንግዲህ ጀርመኖቹና እንግሊዞቹ።
ሁሉም የየራሱ ልዩነት አለው። አሜሪካን ሀገርም የራሱ አለው፣ ጀርመንም የራሱ አለው። የየራሳቸው ጠባይ አላቸው።
ምንድን ነው ግን ለእርሶ አሁን በመካነ ሰላምና በዋሽንግተን ባለው ምንድን ነው አውሮፕላን ጣቢያው የሚባለው?
ዋሽንግተን ዳላስ።
ዳላስ፣ አዎ። በዛና በመካነ ሰላም ወይም በማጂ ወይም በጎሬ መካከል ምንድን ነው ልዩነቱ?
ማወዳደር አንችልም። እነ ጎሬም እነ መካነ ሰላም የሚባሉት በሙሉ መሬት ለመሬት እየፈለግን ዛፍ፣ ድንጋይ ምልክት እያደረግን ነው የምንበረው። አሁን አውሮፕላኑ ዋሽንግተን ስንለው ዋሽንግተን ያደርሰናል። ፍራንክፈርት ስንለው ፍራንክፈርት ያደርሰናል። አንተ ረፍ፣ እኔ ደክሞኛል ካልኩት እሱ ራሱ ያርፋል።
እዛ ደረጃ ላይ ደርሰናል።
እዛ ደረጃ ላይ ደርሰናል።
ቅድም 767 አሉ። የኢትዮጵያ አየር መንገድ በጣም ካስተዋወቃቸው አውሮፕላኖች ይሄ 767 የሚባለው ይመስለኛል። እስከ ዛሬም 767 is coming በሚሉ ቅስቶች ምኖች በጣም ብዙ ብዙ ተወርቶለት ነበር። ከረጅም ጊዜ በኋላ አውሮፕላን መግዛታችን ነው ያንን ነገር ያመጣው ወይንስ አውሮፕላኑ ራሱ አንድ የእድገት እርምጃ ያሳየ ነበር?
ሁለቱም ሆኖ በተጨማሪም ደግሞ በጊዜው ዘመናዊ ከሚባሉት አውሮፕላኖች ውስጥ በመሆኑ ነው። አሁንም Dreamliner is coming እያለ ነው። ምናልባት ከተማ ውስጥ እንደዛ አልተናፈሰ እንደሆነ አላውቅም።
አይ ብዙ እንደ 767 አይሆንም። 767 እኮ ምንድን ነው የሚባለው? በእንግሊዝኛው euphemism ነው የሚባለው። ይሄ እንደ ወሬ ማጣፈጫ አይነት ነገር ሁሉ ሆኖ ነበረ። ማንም ሰው አፍ ውስጥ የሚገባ ነበር። ግን ይሄ Dreamliner የሚባለው የአውሮፕላን ስም ነው ካፕቴን?
አዎ፣ manufacturer ኡ የሰጠው ስም ነው። ደንበኛ ስሙ በኋላ የተሰጠው 787 ተብሎ ነው። ግን መጀመሪያ ዲዛይን ሲያደርጉት Dreamliner ብለው ነው ዲዛይን ያደረጉት። ሌላ 767 ያን ያህል advertise የተደረገበት ምክንያት ያው ኢትዮጵያ በፖለቲካው ብዙ ያሳለፈችው ችግር ነበረ። ያ የደርግ ሁኔታም ነበረ። ከ707 ወጥተን latest state of the art technology ያለው አውሮፕላን ውስጥ መግባታችን፣ ከአፍሪካ አንደኛ መሆናችን፣ ያንን ለመውሰድ ያ በሙሉ የሚያኮራን ነበረ።
ምናልባት ለዚህ ነው። የዚህ Dreamliner የተባለው ጋር ትልቅ ነው፣ ብዙ ሰው ይዛል፣ የሚያስተኛ የሚያዝናና ፎቅና ምድር ነው ወይስ ምንድን ነው? ወይስ ቴክኖሎጂው ነው?
ቴክኖሎጂው በጣም የሚያስደንቅ ነው። ለመንገደኛ የሚሰጠው ምቾት ከሌሎች አውሮፕላኖች የተለየ ነው። ሌሎች አውሮፕላኖች ላይ ያሉትን ችግሮች አሻሽለው ሰርተውታል። አሁን በ787 መንገደኛ ከ250 ጀምሮ እንደየአቀማመጣቸው የአንደኛ ማዕረግ፣ ሁለተኛ ማዕረግ፣ ሶስተኛ ማዕረግ እንደሚባለው እንደሱ እንዳቀማመጡ ብዛት ሊለያይ ይችላል። እስከ 280 መንገደኛ ሊይዝ ይችላል።
አንዳንድ መኪና የሚወዱ ሰዎች አዲስ መኪና በተሰራ ቁጥር ያን መኪና ነድቼው ብለው ይመኛሉ። እርሶስ አውሮፕላን ሲፈበረክና ሲሰራ ይሄ መቼ ነድቼው ይላሉ? ያጓጓል። እርስዎ በነዳሁት የሚሉት አውሮፕላን የለም?
ሲሰራ አይደለም፣ ገና ወሬው ሲነሳ ይህን አውሮፕላን እደርስበታለሁ ወይ፣ በጡረታ እገለል ይሆን ወይ ሳልበረው
ከመምጣቱ በፊት ይባላል። ያጓጓል።
አዎ፣ በጣም ያጓጓል።
አሁን እንደዛ የሚሉት አለ እርስዎ? ይሄ Dreamliner ኡ እንዳይሆን።
እሱን እደርስበታለሁ።
ገና የታሰበ አለ?
እንዴት የታሰበ?
አሁን በእንዲህ አይነት engineering እንትን ለምሳሌ ወይ ቦይንግ ወይ እንደዚህ ይሄን እየሰራ ነው የሚሉ አሉ፣ እርስዎ የሚመኟቸው እደርስበት ሆነው የሚሏቸው?
አሁን ያላቸው መጨረሻ ላይ ለብዙ ጊዜ አውሮፕላን መስራት አዲስ ዲዛይን ማድረግ ተቸግረው ነበረ። መጨረሻ ላይ በዚህ በ787ኑ ጥሩ እንትን አግኝተውበታል። ተወዳጅነትን አትርፈውበታል። ገና በዲዛይን ደረጃ።
ሁለት ኩባንያዎች አሉ ዓለም ላይ በዚህ በአውሮፕላን ስራ ላይ የተሰማሩ። ሁል ጊዜ እነዚህ ኩባንያዎች ፉክክር ላይ ናቸው ይመስለኛል። ምናልባት ይሄ የ management ጥያቄ ሊሆን ይችላል ካፕቴን፣ ግን እነዚህ ሁለት ኩባንያዎች ምንድን ናቸው እንደው ለአድማጮቻችን አጭር ነገር ሊነግሩኝ ከቻሉ ብዬ ነው። የአሜሪካኖቹና የፈረንሳዮቹ ናቸው አይደለ?
ልክ ነው። የአሜሪካኖቹ ቦይንግ እና ማክዶናልድ ዳግላስ አንድ ላይ merge አድርገው የሚሰሯቸው አውሮፕላኖች አሉ። ኤርባስ በ European Consortium፣ የ European Union ያሉ ሀገሮች ተባብረው የሚሰሩት አውሮፕላን ነው።
እኛ ደንበኝነታችን ከአንደኛው ጋር ብቻ ነው ወይስ ከሁለቱም ነው?
ደንበኝነታችን ከቦይንግ ጋር ነው እስካሁን ድረስ ያለ።
ምናልባት አውሮፕላኑን የኢትዮጵያ አየር መንገድን እነሱ ስለመሰረቱት ይሆን?
ሊሆን ይችላል። ብዙም እዛ ውስጥ ገብቼ መናገር አልፈልግም።
ወደ አብራሪነቱ እንመለስ ካፕቴን። መቼም ዩኒፎርም ያላቸው የስራና የሙያ አይነቶች ብዙ ጊዜ ማራኪ ናቸው። ውትድርናም ይሁን ነርስነትም ይሁን እርስዎ ባሉበት ሙያ የአብራሪነት፣ የበረራ አስተናጋጅነት፣ እነዚህ ዩኒፎርም ያላቸውና በአይን የሚሞሉ ሙያዎች ሁሉ ወጣቶች ሁሉ የሚወዷቸው ሲሆኑ ውበት ያላቸው ስራዎች ናቸው። ፓይለት መሆን ከዩኒፎርሙ የተለያዩ አገሮችን ከማየቱ ሌላ ምንድን ነው? እርስዎ እንዴት ነው የሚያዩት?
አገር ማየቱ አንዱ ጥሩ ነገሩ ነው። ግን በሙያ ደረጃ ልክ ማንም ሰው ሜካኒክ መኪና ሰርቶ ደስ ብሎት መኪናውን ሰርቶ መንገድ ላይ ሲሄድለት ሳይ ደስ እንደሚለው፣ ባለቤቱ ሲቀበለው ደስ እንደሚለው፣ በረራም እንደዛው አይነት የራሱ ጥሩ ነገሮች አሉት። ቴክኖሎጂው አለ፣ በየጊዜው እየዳበረ የሚሄድ ቴክኖሎጂ ነው። በየጊዜው ፈተና አለው፣ በየጊዜው ጥናት አለው ማለት ነው። እና ራስን ሁልጊዜ በማሻሻል ደረጃ ላይ የተመሰረተ profession ነው።
የአንድ ፓይለት የስራ አገልግሎት 6 ወር ነው guarantee ው። ከ6 ወር በኋላ ከ6 ወር በኋላ simulator ገብቶ ያንን የ simulator ፈተናውን አልፎ ነው ወደ ስራ የሚሄደው።
ማደስ አለበት።
እንደገና በሌላ በየ6 ወሩ የጤንነት ምርመራ አለ። የጤንነት ምርመራ የተሟላ ካልሆነ ወደ ስራው ሊመለስ አይችልም። ስለዚህ የሶስት የሶስት ወር ነው ማለት ይቻላል።
የመባነን ስራ ነው በሉኛ።
መባነን የለውም።
ማለቴ ያን ማሟላት ሁል ጊዜ የሚሰለች አይደለም።
አይደለም፣ የሚሰለች ነገር አይደለም።
አይሰለችም።
ጤንነትን መጠበቅ አስፈላጊ ነው። ሙያውንም መጠበቅ፣ በየጊዜው ማንበብ፣ ከቴክኖሎጂው ጋር ቴክኖሎጂውን መከተል አስፈላጊ ነገሮች ናቸው እና ስራውን ይበልጥ እንዲወደድ የሚያደርጉት እነዚህ ነገሮች ናቸው።
ያለ መሰልቸቱ፣ ሁል ጊዜ ተማሪ መሆኑ፣ ሁል ጊዜ ተፈታኝ መሆኑ፣ ሁል ጊዜ አንድ የብቃትም ይሁን ብቻ challenge አለው፣ ፈተና አለው።
ሁልጊዜ ተማሪ ነው። ትክክል ነው።
ያንን ማለፍ ያስፈልጋል ነው የሚሉኝ። ሌላውሳ ለምሳሌ በቤተሰብ በኩል ብናየው እዚህ ከሚሆኑበት ጊዜ የማይኖሩበት ጊዜ ይበልጣል። ልጆች አሉ፣ ትዳር አለ፣ ለቤተሰብ ሰርግ እንኳን ያለመገኘት አለ። እንዲህ እንዲህ አይነት ነገሮች እሱሳ?
አዎ፣ ትንሽ ቅር የሚለው እሱ ነው። እንግዲህ መቼም ሁሉን ነገር ፈልጎ ምንድን ነው ንጉስ ወዶ ሀገር ጠልቶ አይሆንም ይባላል።
ይባላል። አዎ።
አዎ፣ ሁሉን ነገር ያሟላ ስራ አለ ተብሎ ለማሰብ እንኳን ትንሽ ያስቸግራል። በአንድ በኩል ጥሩ ነገር ሲኖረው፣ በሌላ በኩል ደግሞ ደካማ ወገን ይኖረዋል። የፓይለት ስራ ጠቅላላ በበረራ ስራ ላይ የተሰማራ ነው ሰዎች family life ነው የሚባለው የለንም። ቤታችን እንግዳ ምሳ ግብዣ ጠርተን ወይ ራት ግብዣ ጠርተን በስራ ምክንያት ተጠርተን እንበራለን እና ብዙ እንደሱ አይነት ችግሮች አሉ። ከቤተሰብም ጋር እንደምንፈልገው ለልደታቸው እንኳን የማንኖርበት ጊዜ አለ መኖር እያለብን። እሱም ሆኖ ግን ጥሩ እንትኑ ይመዝናል። የስራው ጥሩ ጎኑ ያመዝናል።
ያመዝናል። አዎ። ከሚወዷቸው ከተሞች ኢትዮጵያ አየር መንገድ የሚበርባቸው ከተሞች አሉ። ሲሄዱ እንደው ደስ እያሉት ወደ አዲስ አበባ ሲመጡ ደስ ይሎታል ብዬ ገምታለሁ። እንደዚሁ ደግሞ ሲሄዱ ደስ የሚሉት ከተሞች የትኞቹ ናቸው?
እንደተባለው ወደ አዲስ አበባ መምጣት በጣም ይናፍቃል። በጣም ነው የምንቸኩለው አዲስ አበባ ለመግባት። ከአዲስ አበባ ለመውጣት እኔ ለራሴ ፍራንክፈርትን በጣም ወደዋለሁ። የጀርመን ከተማ ነው። እሱን በወደዛ ሲሄድ በጣም ደስ ይለኛል። ያ ማለት ግን ሌሎቹ ቦታዎች ሲሄድ ይከፋኛል ማለት አይደለም።
መንገደኛ ማጓጓዝ ራሱስ የተለያየ ሰው ይኖራል አውሮፕላን ላይ የሚሳፈር። እርግጥ የእርስዎ ሙያ ከመንገደኛ ጋር በቀጥታ አያገናኘዎትም፣ ግን የተለያዩ አይነት መንገደኞች ይዘው ተጉዘዋል እስከ ዛሬ ድረስ፣ ከሀገር መሪ አንስቶ እስከ ተለያዩ ሰዎች። እከሌን ወሰድኩ እዚህ ቦታ የሚሉት ነገር አለ? የአፍሪካ መሪዎች።
አዎ፣ ከደርግ ጊዜ ጀምሮ ፕሬዚደንት መንግስቱ ኃይለማርያም copilot ሆኜ ከአዲስ አበባ ደማስከስ ሲሪያ፣ ከሲሪያ ኤደን፣ ከኤደን አዲስ አበባ መጥተናል።
የት ወሰዷቸው እሳቸው?
ከዛ ያኔ ረዳት አብራሪ ነበርኩኝ። ዋና አብራሪ ከሆንኩኝ በኋላ ጠቅላይ ሚኒስትር መለስን ከአዲስ አበባ ጃፓን ወስደን መልሰናል። እነዚህ ሁለቱ ናቸው ያጋጠሙ።
ፕሬዚዳንት ግርማን አልወሰዱም? ዶክተር ነጋሶ ፕሬዚዳንት የነበሩ ጊዜ አላጋጠሙም።
አይ፣ አላጋጠሙኝም። ረዳት copilot ሆኜ የማሊውን ፕሬዚደንት የእኛን አውሮፕላን charter አድርገው ከማሊ ከባማኮ ሞስኮ፣ ከሞስኮ ጃፓን ወስደናቸዋል። ያን ጊዜ የጃፓኑ ንጉስ አልጋ ወራሹ ንጉስ የሚሆኑበት ጊዜ ነበር።
ንጉስ የሚነግሱበት የንግስ ጊዜ ነበር።
የንግስ ጊዜ ነበረ። እሳቸውን አደርሰናል።
እግረ መንገዶን የንግሱን ክብረ በዓል አልተመለከቱ?
አልተመለከትንም፣ አልተጋበዝንም ነበር።
እንዲህ አይነት አጋጣሚ ግን ይኖራል።
ከሱ በፊት ጠቅላይ ሚኒስትር ፍቅረ ስላሴን እሳቸውም ወደ ጃፓን ይሄዱ ነበረ። እሳቸውን ህንድ ድረስ አድርሻለሁ።
እና ለሌላ አውሮፕላን አሳልፎ ሰጡ።
እና ለሌላ ፓይለት ሰጠ። አዎ።
መጋበዝ አጋጥሞ አያውቅም? ፓይለቶችን እስቲ ቤተ መንግስት አምጡልኝ የሚባል ነገር የለም፣ ግብዣ የለም፣ ስራ ነው። ከዛ ወደ ቤት ነው።
አዎ፣ ከስራ።
ያሰጋል፣ ይበልጥ ያሰጋል። አሁን ለምሳሌ የመንግስት ባለስልጣኖችን የሀገር መሪዎችን ይዞ መሄድ ያሰጋል ወይንስ ያው አንድ አይነት ነው?
ለእኛ ሁሉም መንገደኛ መንገደኛ ነው።
ያው security ው ስለሚጠነክር ትንሽ stress አለው። ከዛ በተረፈ ግን በረራው ላይ ምንም የምናስበው ነገር የለም። መሬት ላይ ስላለው ነገር ብቻ ነው። አውሮፕላን ላይ ሲደርሱ መፈተሽ አለ፣ ምን አለ፣ እነዛ እነዛ ነገሮች ናቸው።
የአብራሪዎች ስራ አውሮፕላን ሲነሳና ሲያርፍ ነው ይላሉ የሚያውቁ ሰዎች መሰሉኝ። ልክ ነው? ለአድማጮቻችን ቢያስረዱልኝስ። በመካከልስ ያለው አውሮፕላን ሲነሳና ሲያርፍ ብቻ ከሆነ የአብራሪዎች ስራ መሀል ላይ እንደው ስራ የለም ማለት ነው?
የአብራሪዎች ስራ አውሮፕላን ሲነሳና ሲያርፍ ብቻ አይደለም። ለስራ ሪፖርት ካደረግንበት ጊዜ ጀምሮ አውሮፕላኑን አቁመን ወደ ቤታችን እስከምንሄድበት ጊዜ ድረስ ስራ ነው። ይሄ ማለት ዝግጅት አለው። ለበረራው ስንመጣ ዝግጅት አለን። አውሮፕላኑ እስከ መግባታችን በፊት ለበረራው የሚያስፈልጉትን መረጃዎች ከ dispatcher ኦቹ ጋር ተነጋግረን document ኡን ተረካክበን ከዛ አውሮፕላን ጋር ሄደን የአውሮፕላኑን የበረራ ብቁነት ሜካኒኮቹ ከሚሰሩት በተጨማሪ check እናደርጋለን። እሱን አይተን ከዛ ውስጥ ገብተን የሚያስፈልጉትን ዝግጅቶች ኮምፒውተሮች የሚሞሉትን በሙሉ ሰርተን ከዛ በኋላ ነው take off የምናደርገው። ከተነሳን በኋላ ሰማይ ላይ ስንወጣ አውሮፕላኑ በአደጋ ጊዜ የት መሄድ እንዳለበት፣ ምን ማድረግ እንዳለበት፣ በየሄድንበት መንገዱ እየጨመረ በሚሄድበት ጊዜ በተወሰነ ሰዓት በዚህ ሰዓት እዚህ ቦታ አንድ ችግር ቢደርስብን የት ነው የምንሄደው፣ እንደ የቱ ነው የሚቀርበን፣ ምን ምን facility አለው፣ እንደዚህ እያልን መንገዱን በሙሉ በዛ አይነት ነው የምንገፋው።
ሁል ጊዜ?
ሁል ጊዜ።
የወታደር ስራ ነው አይሉኝም እንደ ካፕቴን?
የወታደር ስራ ያቸው ጦርነት ሲሄድ ብቻ ነው። የኛ ግን ሁልጊዜ ጦርነት ነው።
አሁን ለምሳሌ አንድ ካፕቴን ተጠራ፣ በዚህ ሰዓት ሪፖርት አርግ ተባለ። በዛች ሰዓት እዛች ቦታ መገኘት አለ።
ቀደም ብሎ።
ከዛም ቀደም ብሎ ቢሰረዝ ተሰረዘ ወደ ቤት ሂድ እስከሚባል ድረስ እዛ ቁጭ ማለት አለበት። ለዚህ እኮ ነው እንደ ወታደር ሁል ጊዜ ዝግጁ፣ በጤናም የተሟላ ጤና፣ በአስተሳሰብም በምንም የተረጋጋ። ለምሳሌ ሳይተኙ አድሮ መሄድ የለም መቼም አይደለ? የመጠጧስ ነገር?
መጠጥ ክልክል ነው። Between bottle and throttle የሚሉት ነገር አለ።
ምን ማለት ነው?
በጠርሙስና throttle ማለት የአውሮፕላኑን
ይሄ እጀታ እንደ መሪ አይነቱ ነገር ነው።
እንደ መሪ ሳይሆን power ለሚሰጥበት ነው take off ለማድረግ። በእነሱ መካከል 12 ሰዓት መኖር አለበት ይላሉ።
ስለዚህ በዛ 12 ሰዓት ውስጥ የራስ ዲሲፕሊን ነው እንጂ መቼም ምርመራ አይካሄድም በዚህ።
12 ሰዓት ውስጥ ምንም ነገር አይቀመጥም። ውጭ ሀገር አንዳንድ ጊዜ ምርመራ ሊደረግ ይችላል። Spot check ይሉታል። የሚያደርጉበት ቦታ አለ። ግን ይሄ ለሕጉ ሳይሆን ለራስና ለመንገደኞቹ ደህንነት ሲባል የሚወሰድ ጥንቃቄ ነው።
ከካፕቴን ልዑል አባተ ጋር የተደረገው ጨዋታ የመጀመሪያው ክፍል በዚሁ ያበቃል። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። አሁን ሙዚቃ እንጋብዛችኋለን። በያላችሁበት ቦታ መልካም የረፍት ጊዜ እንዲሆንላችሁ እንመኛለን። ሸገር 102.1 የእናንተው ሬዲዮ።